ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንደምን አላችሁ? ያለው አልሐምዱሊላህ። ዛሬ የምናዘጋጀው ለቁርስ የሚሆን ሙለዋ ነው፣ ወይም ደግሞ ቸፓቲ በአረብኛ ቂጣም ልንለው እንችላለን። እዚህ ጋር ዱቄቱ የምበጠብጠው ይሄ ነው፣ ዘይት እንዳይጠጣ ድርቅ እንዳይል ቆንጆ ለቁርስ የሚሆን ፈጣን ቸፓቲ እንድናዘጋጅ የሚያደርገን ሚስጥር ይሄ ነው። 3 ማንኪያ ከግማሽ ዱቄት፣ ነጭ ዱቄት ነው የጨመርኩት። በደንብ በጥብጬዋለሁ። ምንም አይነት ጓጓላ የለውም። እሺ፣ የበጠበጥኩትን ጋዝ ላይ አምጥቼ ጥጄዋለሁ። በደንብ አማስለዋለሁኝ እንዳይጓጉል። ውፍር ብሎ ልክ እንደ ገንፎ እንዲሆን ነው የምፈልገው። ሳሾ አሳያችኋለሁ እንደ ገንፎ ሆኖ። ይኸው በዚህ መልኩ ልክ እንደ ገንፎ ሆኖልኛል። በደንብ አሽቼዋለሁኝ። አሁን ጋዙ አጠፋዋለሁ። እዚሁ ቀዝቀዝ እንዲልልኝ እተወውና ወደ ቀጣይ ስራ እሄዳለሁ። እሺ ሀባይቢ፣ ይኸው እዚህ ጋር የምታዩት ስሚት ነው። ግማሽ ብርጭቆ ስሚት ከመፍጫ ያወጣሁበት ምክንያት ያው خشن ነበረ፣ ስሚቱ powder አልነበረም። ለዛ ፈጭቼው ነው እኔ ይሄኛው ማለት ነው። ስሚት ማለት በስቡሳ የሚሰራበት ስሚት ወይም ደግሞ በበቆሎ ዱቄት። እሺ ውዶቼ፣ ስልክ እየቀረጸ መስሎኝ ተሸወድኩ። እሺ፣ አሁን እዚህ ጋር የተጠቀምኩት አሁን አብረን ያዘጋጀነውን ይሄ በዱቄት እንደ ገንፎ አሽቼ ያዘጋጀሁት ሊጡ ነው። ከስር ስሚቱን አሳይቻችኋለሁ፣ ግማሽ ብርጭቆ። ከዛ ደግሞ ስኳር አንድ የሾርባ ማንኪያ፣ አንድ ብርጭቆ ከግማሽ ዱቄት፣ ነጭ ዱቄት ነው። ይሄ ነው የተጠቀምኩት። ፎም የትኛውም ዱቄት ይሆናል እና አንድ የሻይ ማንኪያ ጨው። እዚህ ጋራ ደግሞ اختياري ነው ይሄ፣ እንደ ፍላጎታችሁ ከፈለጋችሁ አድርጉ፣ ከፈለጋችሁ አታድርጉ። ትንሽ ጣዕም እንዲሰጠው በጣም ትንሽ فلفل أسود ወይም ደግሞ ቆንዶ በርበሬ ነው የጨመርኩት። አሁን እሽት አድርገን እናቦከዋለን። እሺ حبايبي፣ ይኸው ሊጤ በዚህ መልኩ በትንሹ ዳምጬዋለሁ። የተቀረው ደግሞ እዚህ ጋር እንደዚህ ኳስ ኳስ አድርጌ ለመዳመጥ እንዲመቸኝ አዘጋጅቼዋለሁ። በመቀጠል ምንድነው ማደርገው? እዚህ ጋር زبدة አቅልጬ አዘጋጅቻለሁ። بسم الله፣ መቀበያ ብሩሽ አለኝ። ሊጤን በደንብ አድርጌ ቀባዋለሁ ማለት ነው። በዚህ መልኩ ከዛ እንደዚህ በመቀጠል እንዲህ በዚህ መልኩ አድርጌ ደግሞ ወደዚህ መልሰዋለሁ። ሌላውን ልክ እንደዛው ቀጥላለሁ። ያው በአንድ እጄ እየቀረጽኩ በአንድ እጄ እየቀባሁት ስለሆነ ነው እንዳርዳሩ የወጣብኝ። ይህን አሰራር ሞክሩት፣ በጣም ትወዱታላችሁ። በጣም ነው የሚጣፍጠው። ከለሩ ራሱ በጣም ነው የሚያምረው። ጤናማ ነው። ምንም አይነት እርሾ Baking powder ምንም ነገር አንጠቀምም። ያው የተጠቀምኩት ዱቄት አንድ ከግማሽ ነው። እኔ ትንሽ ስለምጠቀም ስለሰራሁኝ ነው። ሁልጊዜም እንደምላችሁ እናንተ እንደምታዘጋጁት ብዛት፣ እንደ ቤተሰባችሁ ብዛት መጨመር ትችላላችሁ። እሺ ውዶቼ፣ ያው አሁን በዚህ መልኩ እየዳመጥን ቅድም ቅቤ እየቀባን ጠቅልለን ያዘጋጀነውን እንዲህ እየገለባበጥን ቅርጽ እንዲይዝልን በዚህ መልኩ እየዳመጥን እናዘጋጀዋለን። እዚህ ጋራ መጥበሻ ላይ አድርጌ ያለው እንዲህ እየገለባበጥን እሳታችንን ቀነስ አድርገን በጣም እናበስለዋለን። መጥበሻችን ላይ ዘይት አናረግም። ዝም ብዬ ትንሽ ነው የቀባሁት እንዳይዝብኝ ብቻ እንጂ ዘይት አናረግበትም። ይኸውላችሁ በጣም ነው የሚያምረው ቂጣችን። በዚህ መልኩ አገለባብጬ አብስየዋለሁኝ። ብስሚላ። እዚህ ጋር ደግሞ ሳህን ላይ ገስጤር ወይም ደግሞ አልሙኒየም አድርጌ አዘጋጅቻለሁ እንዳይቀዘቅዝብኝ እሱ ላይ አድርጌ ሸፈን አደርገዋለሁ። በነገራችን ላይ ሊጡ ሳቦካው ቅድም ውሃ አልተጠቀምኩም። ያ ያያችሁት እሳት ላይ እንደ ገንፎ ባሸሁት ነው። እሱ ላይ ምንም አይነት ነገር አልተጠቀምኩም። ጨውም ምንም አይነት ነገር አላደረኩም። ዱቄቱን ብቻ በውሃ በጥብጬ ነው የጣድኩት፣ እንትን ያማሰልኩት። ሲፈላ እንደ ገንፎ እሽት አረኩት ማለት ነው። ሌላው ደግሞ ስሜት የሌላችሁ ያለ ስሜትም ይሆናል። ልክ በዛው መንገድ ስሜት ሳታደርጉ ስትጠብሱት እንደዚህ ከለሩ እንዲያምር ስኳር አሊያም ደግሞ ማር ካላችሁ ማር መጠቀም ትችላላችሁ። በየትኛውም ዱቄት ይሆናል። ምሳሌ ነጭ ዱቄት የማይበላ በቡኒውም ዱቄት መስራት ይቻላል። ምንም ጊዜ አይፈልግም። እኔ አሁን እያዘጋጀሁት ያለሁት ለቁርስ ነው። ዛሬ ሰዎች እረፍት ስለሆኑ ቁርስ ነው እያዘጋጀሁት ያለሁት። ጊዜ አይፈልግም። ወዲያ ወዲያው የሚደርስ ነው። ቀላል ነው። ሲበላ ግን ጣዕሙ በጣም ነው ደስ የሚለው፣ ያስመሰግናል። የሆነ ነገር ሰርታችሁት ሰው ደስ ብሎት አመስግኗችሁ ሲበላው ድካማችሁ ራሱ ይረሳችኋል። ብትደክሙ እንኳን ድካማችሁ ይረሳችኋል። እሺ ሀባይቢ፣ እዚህ ጋር ደግሞ ቂጣዬን እየጋገርኩኝ ለምን አላሳያችሁም ብዬ ነው። እዚህ እየዳመጥኩ እየጋገርኩኝ፣ ከዚህ ከጎን ደግሞ ይህንን ጅብን እያዘጋጀሁ ነው። ይኸውላችሁ ብስሚላ፣ ገና አላለቀም ቂጣዬ። እዚህ ጋር ትንሽዬ ነጭ ሽንኩርት፣ ነጩ ሽንኩርት ባሮ ማለት ነው። መቅዶንስ፣ የሳምቡሳ ቅጠል፣ ቃሪያ አረንጓዴው፣ ቀዩ ቃሪያ እና የወይራ ፍሬ፣ ዘይቱን ማለት ነው ተጠቅሜ ያለሁኝ። ላሳያችሁ ብዬ ነው። ቁርስ ነው እያዘጋጀሁ ያለሁት። ለወንዶች አዘጋጅቼ ጨርሻለሁ። አሁን ለሴቶች ነው እና ቃሪያው የሚያቃጥለው ነው የተጠቀምኩት። ሰዎቻችሁ ማይወዱ ከሆነ ትልቁ ባሮ ያኔ ይሄ ፈረንጅ ቃሪያ የሚባለው እኛ ሀገር ፍልፍል ባርዱ ማለት ነው። እሱን መጠቀም ትችላላችሁ። አሁን ጅብኔን ቆራርጬ እጨምርበታለሁ። እሺ፣ በመጨረሻም ይኸው ጅብኔ ይህን ይመስላል። በጣም ነው የሚያምረው፣ በጣም ነው የሚያቃጥለው። ጅብኑ ደግሞ ይሄኛው ጅብን እንደምታውቁት ጨው አለው። ጨው ስላለው እንደዚህ ከአትክልት ጋር ስናደርገው ብስሚላ የሆነ በጣም ደስ የሚል ጣዕም ነው ያለው። በጣም ከምነግራችሁ በላይ። ያው ጠባሃ ስትሆኑ በተለይ እንደዚህ ጠባህ ፈናን ምናምን እችላለሁ ብላችሁ ስትገቡ ያው እንግዲህ እንደዚህ ማዘጋጀት አለባችሁ። የግድ አረቦቹ መጠበቅ የለብንም።
እኔ ቂጣዬን እየጋገርኩኝ ከስር ስር እጄ ስራ እንዳይፈታ እነዚህን እያዘገጃጀሁ ነው። እሺ ውዶቼ፣ የዛሬን ቁርስ ይሄን ይመስላል። ይህ ሴቶቹ ነው፣ ወንዶቹ ጨርሻለሁ። እዚህ ጋር ደግሞ ጁስ አዘጋጅቻለሁ። የካሮት፣ የብርቱካንና የትፋህ። Subscribe፣ like፣ comment ማድረጋችሁን እንዳትረሱ። አበረታቱኝ። አመሰግናለሁ።